ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የስለ ህይወት ዩቱብ ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛልኝ። ወዳችሁ ፈቅዳችሁ የስለ ህይወት ዩቱብ ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ። እንዲሁም ይህንን ቪዲዮ የምታዩ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ደግሞ በ comment ላይ ጻፉልኝ ማለት ነው። ዛሬ ይዤላችሁ የመጣሁትኝ እንግዲህ ለተሰነጣጠቀ እግር ነው ማለት ነው። ለተሰነጣጠቀ እግር እንዲሁም ነጠላ ጫማ ወይም ደግሞ አጫጭር ሽፍን ጫማዎች አድርገን በፀሐይ ምክንያት ሁለት አይነት color የሆነብን ጣጣቶቻችን ላይ ምናምን ነገር ጥቁር ጥቁር ነገር ምናምን፣ እንደገና ደግሞ የተረከዛችን ላይ የሞቱ ቆዳዎችን፣ አውራጣታችን አካባቢ ላይ፣ ውስጥ እግር ላይ የሞቱ ቆዳዎችን የሚያነሳ ነው ይዤላችሁ የመጣሁት ማለት ነው። እኔ እንዳልኩትኝ እኔ ባልኩት መሰረት ካደረጋችሁ እንደምትወዱት እርግጠኛ ነኝ። ከተጠቀማችሁ በኋላ ሀሳብ አስተያየታችሁን በ comment ላይ ጻፉልኝ፣ አበረታቱኝ ማለት ነው። አመሰግናለሁ። በመጀመሪያ ኒቪያ shower gel አለኝ። እናንተ ያላችሁን መጠቀም ትችላላችሁ። ግዴታም shower gel አይደለም፣ የጸጉር ሻምፖም መጠቀም ትችላላችሁ ማለት ነው። ማንኛውንም የጸጉር ሻምፖ ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ خل تفاح አለ በፎቶ ላይ እንደምታዩት ማለት ነው። خل تفاح ከማንኛውም خل ደግሞ የ خل تفاح ደግሞ እጅግ በጣም ተመራጭ ነው ማለት ነው። በጣም ቆንጆ ነው። እዚህ ጋር ደግሞ baking soda አለ፣ ምግብ የምንሰራበት፣ ኬክ የምንሰራበት ማለት ነው። Baking soda ን በጣም ጠቃሚ ነው ማለት ነው ለእግር፣ ጥቋቁር ነገሮችን በአጠቃላይ ያስወግድልናል ማለት ነው። ሁለት አይነት ሁለት አይነት color የሆነውን እግራችን ያሳምርልናል ማለት ነው። እንዲሁም የሞቱ ቆዳዎችን ከላያችን ላይ ያነሳልናል ማለት ነው። እንዲሁም ደግሞ ጨውን በጣም ተመራጭ ነው። በጣም ቆንጆ ነው ለእግር ማለት ነው። ይሄንን ነው። ከዛም በኋላ የምናረገው አሁን ይሄ የሞቀ ውሃ ነው። ውሃው ሞቅ ያለ ውሃ ነው የምናረገው ማለት ነው። ውሃው ሞቅ ያለ ነው። ከዛን የሞቀ ውሃ ላይ shower gel ኡ እንደዚህ እናረግበታለን ማለት ነው። ወይ ደግሞ የጸጉር ሻምፖ እናረግበታለን ማለት ነው፣ ያለንን ማለት ነው። ከዛም በኋላ ጨውን እንጨምርበታለን ማለት ነው። ከዛም በኋላ ደግሞ baking soda እናረግበታለን ማለት ነው። ልክ እንደ ጨው እና እንደ ሻምፖ አናበዛም፣ የተወሰነ እናንተ በማንኪያ ማድረግ ትችላላችሁ። እኔ ስንት በማንኪያ አላረግም፣ እናንተ ግን አንድ ማንኪያም ማድረግ ትችላላችሁ ማለት ነው። እኔ ግን እንደዚሁ ነው የጨመርኩት ማለት ነው። ሌላ ደግሞ خل ነው። خل تفاح ኡንም ደግሞ የዚህን አክል እንደዚህ እናንተ በማንኪያም መጥናችሁ መጨመር ትችላላችሁ። እኔ ግን ያው ከዚህ በፊት ስለምጠቀመው ስለማውቀው ነው ዝም ብዬ እንደዚሁ በግምት የምጠቀመው ማለት ነው። እና አሁን እዚህ የሞቀ ያዘጋጀነው እንትን ላይ ውሃ ላይ እንዲበጠበጥ በእጃችን እናደርገውና ከዛን እግራችንን ውስጡ እናደርጋለን ማለት ነው። እግራችንን ውስጡ ካደረግን በኋላ እንዲርስ፣ ተረከዛችን ላይ ያለው የሞቱ ቆዳ እንዲነሳ፣ እንዲሁም ጣታችን ላይ ያለው፣ እንዲሁም ጫማ የምናረግበት ከነጠላ ጫማም ሊሆን ይችላል የምናረግበት ቦታ ላይ እንዳለ ሁለት አይነት color የሆነው ጥፍራችን ስር ያሉ የሞቱ ቆዳዎችን በአጠቃላይ ሙልጭ አድርጎ ያወጣልናል ማለት ነው። ለ15 ደቂቃ እንደዚህ ማድረግ እንችላለን ማለት ነው። 15 ደቂቃ ውሃ ውስጥ መቀመጥም እንትን ካለን ያው ስልካችንን እየጎረጎርን ወይ ደግሞ ቴሌቪዥናችንን እያየን በምንቀመጥበት ቦታ ላይ በመዘፍዘፊያ ውሃ ወስደን እንደዚህ አዘጋጅተን መጠቀም እንችላለን ማለት ነው። እግራችሁ ቆንጆና ያማረ አንድ አይነት color ይኖረዋል ማለት ነው።
በዚህ መልኩ እንደዚህ ካደረግን በኋላ ያው 15 ደቂቃ ብያችኋለሁ። እኔ ግን ያው 15 ደቂቃ መቆየት አልችልም ማለት ነው። ምክንያቱም 15 ደቂቃ እናንተም እኔ ቁጭ ብላችሁ አትጠብቁኝም ማለት ነው። ስለዚህ ያው እኔ ለእናንተ ለማሳየት ስለሆነ 15 ደቂቃ በሙሉ አልቀመጥም ማለት ነው። እንደዚህ ካደረጋችሁ በኋላ በደንብ ከራሰ በኋላ በቃ እንደዚህ እያሻችሁ ምናምን እግራችሁን በእግራችሁ ራሱን በራሱ እንደዚህ እያሻችሁ እንትን እንዲል እንዲንዳረስ በአጠቃላይ እግራችሁ ማለት ነው። በጫማ ምክንያት አሁን አብዛኛው ጫማ እናረጋለን፣ ነጠላ ጫማ እናረጋለን እና ያ የነጠላ ጫማ እንትን color ይይዛል፣ ግማሹ color ይይዛል፣ ሁለት አይነት color ይሆናል እግራችን። እንደገና ደግሞ አጫጭር ሽፍን ጫማዎች በምናረግበት ሰዓት flat ኦች ማለት ነው። አሁን እነሱም ካደረግንበት በላይ ያለው እንዳለ ይጠቁራል። በፀሐይ ምክንያት፣ በአቧራ ምክንያት፣ በምንቀባቸው ሎሽኖች ምክንያት ይጠቁራል። የስረኛው ደግሞ ጣቶቻችን ጋር ያለው ደግሞ ቆንጆ ይሆናል፣ ቆንጆ color ይኖረዋል። እንደገና ደግሞ ጣታችን ላይ አካባቢ ደግሞ እንደዚህ ጥልፍልፍ ጫማ በምናደርግበት ሰዓት ያን ነው የጥልፍልፉን ጫማ ቅርጽ ይዝና ሌላውን ጣታችን ላይ ምናምን ያለው ይጠቁራል ማለት ነው። ከዛም በኋላ እንዴት ነው የምታደርጉት? ይሄንን የእግር ማሻ ማለት ነው። እሱን ታመጡና እንዳለ ይሄ የሞተ ቆዳ ማለት ነው። የሞተ ቆዳ እንዲነሳ እንደዚህ አድርጋችሁ እንዳለ ትፈገፍጉታላችሁ ማለት ነው። አብሶ ደግሞ እኛ አረብ ሀገር ያለን ሴቶች ደግሞ በብዛት እግራችን ይበላሻል ማለት ነው። ምክንያቱም ሰራሚክ ላይ ነው ቤት ውስጥ እንትን የምንለው፣ ግቢው በአጠቃላይም ሰራሚክ ነው። አንዳንዴም ቸኩለን አብሶ እኔ የሆነ ነገር እንደዚህ እንትን ስል ምናምን ስቸኩል ግቢ ውስጥ ራሱ የሆነ እቃ ለማምጣት ዝም ብዬ ነው በባዶ እግሬ ጫማ እስካረግ ምናምን እንትን አልልም። እና ያው እኔ እንደዚሁ እንትን ስለምል ነው እንጂ መጀመሪያ ጊዜ ይሄንን ሳልጠቀም በፊት እግሬ በጣም ተበላሽቶ ነበር ማለት ነው። ተረከዜ አካባቢ ማለት ነው። እና እንደዚህ የሞተ ቆዳዎችን እሽት አድርጋችሁ ታወጡታላችሁ ማለት ነው። እና በብዛት እኛ አረብ ሀገር ያለን እግራችን እንደዚህ እንትን ይላል ማለት ነው። እና እንደዚህ አንዳንድ ቀን ክላሳችን ውሃችንን ምናችንን ይዘን መተን የምንፈልገውን ነገር ይዘን መተን እንደዚህ መጠቀምና እግራችንን ማሳመር እንችላለን ማለት ነው። ይሄኛውንም እግራችንን ልክ እንደዛኛው እሽት አድርገን እንትን እንላለን ማለት ነው። በደንብ አድርገን የሞተውን በአጠቃላይ እንዲወጣልን እናሸዋለን ማለት ነው። ከዛም በኋላ ይሄንን ካሸን በኋላ ያው እኔ ለእናንተ ለማሳየት ስለሆነ ነው እንጂ ያው ጊዜ ወስዶብኝ ቀስ ብዬ አሻለሁ ማለት ነው። ያው ለእናንተ ግን አሁን ማሳየት ስላለብኝ ነው ማለት ነው። ከዛም በኋላ ደግሞ የጥርስ ብሩሽ፣ እኔ የጥርስ ብሩሽ ለእግሬ ለብቻው ያዘጋጀሁታለኝ ማለት ነው። እናንተም ደግሞ የጥርስ ብሩሽ ለብቻው ለእግራችሁ አዘጋጁ ማለት ነው። ከዛም በኋላ ይሄንን በውሃ ውስጥ እናስነካ። ከዛም በኋላ ይሄንን ቀስ እያልን ጥፍራችንን አንድ ባንድ እያያዝን ቀስ እያልን እናሸዋለን ማለት ነው። ቀስ እያልን ምክንያቱም በዚህኛው ለምሳሌ እዚህ ጋር እንደቦረሽ ነው፣ እዚህ ጋር እንደቦረሽ ነው፣ ጥፍራችንንም ብንቦርሸው ያበላሽብናል ማለት ነው ጥፍራችንን። ምክንያቱም ይሄኛው በጣም ጠንካራ ስለሆነ ማለት ነው። ይሄኛው ግን ጥርሳችንን የምንቦርሽበት ነው። ድዳችን ምናምን ምላሳችንን የምንቦርሽበት ስለሆነ ምንም እንትን የለውም ማለት ነው፣ አይጎዳም ማለት ነው ጥፍራችንን። ስለዚህ እኔ በዚህ ነው ጥፍሬን እንትን የምለው፣ በጣም ቆንጆ ነው። እንደዚህ አንድ የጥርስ ብሩሽ አዘጋጁና ለእግራችሁ ማለት ነው። ከዛን ቀስ እያላችሁ መቦረሽ፣ መጀመሪያ ግን ለ15 ደቂቃ ውሃ ውስጥ ማቆየት ማለት ነው። ምክንያቱም የሞቱ ቆዳዎቹ እንዲወጡላችሁ ማለት ነው፣ በቀላሉ እንዲወጡላችሁ ማለት ነው። እዚህ ጋርም ያለው ይሄ የጠቆረው ቆዳችሁ በፀሐይ ምክንያት በጫማ ምክንያት ሁለት አይነት ሶስት አይነት color የሆነው ቆዳችሁ ቆንጆ color እንዲያመጣ በእንደዚህ አይነት መልኩ እንደዚህ ማሸት ማለት ነው። ያው እኔ ለእናንተ ለማሳየት ነው ቶሎ ቶሎ የምለው ማለት ነው። ይሄኛውንም እንደዛ አርጋችሁ ይሄኛውንም በዛኛው መሰረት እንደዛ ቀስ እያላችሁ ጥፍራችሁን ማሸት ማለት ነው። እንደዚህ መልኩ ቀስ እያላችሁ ማሸት። ከዛን ቆንጆ እግር ይሆናል ማለት ነው። ምንም አይነት ጫማ ብናረግ ሁለት አይነት color ሆኖ እንትን አይልብንም ማለት ነው። እና እንደዚህ ካደረጋችሁ በኋላ ለምሳሌ አሁን ዝም ብለን ይሄኛው ማለት ነው፣ ይሄኛውን ከሉን፣ shower gel ኡን፣ ጨውን፣ baking soda ውን ባናረግበትና ዝም ብለን ሻወር ስንወስድ ዝም ብለን ወስደን ብንአሸው እግራችንን የበለጠ እግራችን ነው የሚበላሸው። ምክንያቱም አንደኛ ነገር አራሰም፣ ሁለተኛ ነገር ደግሞ እንዲርስና የጠቋቁሩ ነገሮች በአጠቃላይ እንዲረዳው በስነ ስርዓቱ ቆዳችንን እንትን ሳይል የሞቱ ነገሮች ብቻ እንዲወጡ፣ የተበላሹ ቆዳችን ብቻ ከላያችን ላይ እንዲነሳ አይረዳውም ማለት ነው። በአጠቃላይ እግራችንን ይጎዳዋል። ስለዚህ እንደዚህ ከራሰ ግን በቀላሉ ቆዳችን ስር ድረስ ሳይጎዳ በደንብ እንትን ሳይል የሞቱን ቆዳውን ብቻ ያነሳልናል ማለት ነው። እና በእንደዚህ አይነት መልኩ ብንጠቀመው በጣም ቆንጆ ነው ማለት ነው። ይሄን ይመስላል ማለት ነው። እንግዲህ አዲስ የሆናችሁ እንግዲህ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ ማለት ነው። ሌላም ነገሮች እንደዚህ ይዤላችሁ እመጣለሁ ማለት ነው። ሀሳብ አስተያየታችሁንም ደግሞ በ comment ጻፉልኝ። እንደምትወዱት እርግጠኛ ነኝ። ከዛ በመቀጠል ደግሞ እግራችንን ንጹህ ውሃ እናመጣና በመጨረሻ ካጠብን በኋላ ንጹህ ውሃ እናመጣና በንጹህ ውሃ እግራችንን እንለቃለቃለን ማለት ነው። ከዛ በንጹህ ውሃ እግራችንን ከተለቃለቅን በኋላ እግራችንን እናደርቃለን ማለት ነው። አንዴ ይቅርታ፣ እግሬን ላድርቅ። እግራችንን ካደረቅን በኋላ original ቫዝሊኑን እናመጣለን ማለት ነው። ማንኛውም ቫዝሊን ስንገዛ በነገራችን ላይ original ኡን እያየን ብንጠቀም ቆንጆ ነው ማለት ነው። ምክንያቱም original ያልሆነው ቫዝሊን ምንም ፋይዳም አይሰጠንም። እንደውም የበለጠ ያጠቁራል። አቧራም እንትን በሚል ሰዓት ያጠቁራል እንጂ original ኡ ከሆነ ግን እግራችንን በስነ ስርዓት ይለሰልሳል፣ ቆንጆም ይሆናል ማለት ነው እግራችን። እና ቫዝሊን በምንገዛ ሰዓት original ኡን ቫዝሊን አይተን እንግዛ ማለት ነው። ሌላ ደግሞ ምንድነው እሱ ሎሚ እናዘጋጃለን። እንደዚህ አንዱ ሎሚ ሁለት ቦታ ቆርጨዋለሁኝ ማለት ነው። ሁለት ቦታ ከቆረጥኩኝ በኋላ እንደዚች አይነት እቃ አዘጋጃለሁኝ ማለት ነው። ይሄ የሌላ ቫዝሊን ነው፣ ግን እቃዋ ባዶ ስለሆነች እቃዋን አዘጋጅቻለሁ። ውስጡም ደግሞ ቫዝሊን ከ original ኡ ከዚህኛው ቫዝሊን ላይ ወደዚህኛው ቫዝሊን ወደዚህኛው እቃ ቀንሻለሁኝ ማለት ነው። ከዛም በኋላ ምንድነው የምናደርገው? ይሄኛውን ሌሙኑን እናመጣና ሎሚውን ማለት ነው ውስጡን ጨምቃለን። ቫዝሊን ቀንሰን ማለት ሁሉም ቫዝሊን ላይ ላለመጨመር ማለት ነው። ያለ ሎሚ ليمون፣ ያው እንግዲህ በአረብኛ ليمون ስለሆነ አፌ ላይ የሚመጣው ليمون ነው ቶሎ ብሎ ማለት ነው። እና ያለ ሎሚ ቫዝሊን ሊያስፈልገን ስለሚችል ሁሉንም ቫዝሊን በሎሚ ከምናበላሸው እንደዚህ ቀንሰን ቢያንስ አንድ ሳምንት ምናምን የምንጠቀመው ወይ ደግሞ ለ3 ቀን ምናምን የምንጠቀመው እንደዚህ አድርገን ውስጡ ጭምቅ አድርገን በደንብ አድርገን ውስጡ ጨምቀን መጠቀም ማለት ነው። እኔ አንድ ሎሚን ያደረኩበት በደንብ ለእግሬ ቆንጆ እንዲሆን ማለት ነው። እናንተ ግማሽን ማድረግ ትችላላችሁ እንደቀነሳችሁት የቫዝሊን መጠን ማለት ነው። ከዛም በኋላ በእጃችሁ እንደዚህ አድርጋችሁ ማደባለቅ፣ እንደዚህ አድርጋችሁ ማደባለቅ። ከዛን የታጠባችሁትን ያጸዳችሁትን እግራችሁን መቀባት ማለት ነው። እንደዚህ አድርጋችሁ መቀባት።
እንዳለ እግራችሁ ቆንጆ እግር ይሆናል ማለት ነው። ያው እግሬ አብጧል። እንግዲህ አረብ ሀገር እኔ እግሬ ያብጣል በብዛት፣ ኢትዮጵያ ሲሄድ ደግሞ ይጠፋል። እና እንግዲህ ያው የስራ እንጀራ ጉዳይ ነው። እና በእንደዚህ አድርጋችሁ እግራችሁን ቆንጆ አድርጋችሁ መንከባከብ መያዝ ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። Like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። Share እንኳን ገና ነኝ። Subscribe፣ like፣ comment ስጡኝ ማለት ነው። አስተያየታችሁን ያው comment ካልሰጣችሁኝ አስተያየታችሁን ላቅ ስለማልችል ማለት ነው። ያው እንደ ጀማሪ መጠኔም ደግሞ ገና ነኝ ማለት ነው። ስለዚህ ብዙም እንትን ላልል እችላለሁ። ቀስ በቀስ ግን እለምደዋለሁ ብዬ ተስፋ አድርጋለሁ። እጅግ በጣም አመሰግናለሁ። ሰላም ሁኑልኝ።